በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የክርስቶስ ቤተሰቦች እንደምን ቆያችሁ? አሜን። በባህሪው ሞት በመንግስቱ ሽረት የሌለበት ቸሩ ልዑል አምላካችን ዛሬም ዘውትርም እስከ ዘለዓለሙ ይክበር ይመስገን። እንኳን ለእመቤታችን ለቅድስት ድንግል ማርያም በዓል በዓታ በሰላም በጤና ጠብቆ አደረሳችሁ አደረሰን። በዛሬው ዕለት ስለሚከበረው ስለ በዓታ ለማርያም የኦርቶዶክስ ሃይማኖት ቤተ ክርስቲያን በምታስተምረው መሠረት ታሪኳን አሰናድተናል። በመጨረሻም ታደምጡ ዘንድ ለዕለቱ የሚሆን የተመረጡ ዝማሬዎችን ተዘጋጅቷል። አሁን ወደ ታሪኩ። እመቤታችን በ5485 ዓመተ ዓለም ከአባቷ ከኢያቄም ከእናቷ ከሐና እም ሊባኖስ ትወፅእ መርዓት፣ ከሊባኖስ ሙሽራ ትወጣለች ተብሎ በተነገረው መሠረት 7 ነሐሴ ተጸነሰች። ግንቦት 1 ቀን ሊባኖስ በምትባል ወረዳ በብፅዓት እንደተወለደች የቤተ ክርስቲያን ታሪክ በሰፊው ያስረዳል። በጾም በጸሎት በአስተብቅዖት የተገኘች ናት። ንጽሕት በመሆኗም ማኅደረ እግዚአብሔር ሆናለች። ከዚህ በኋላ እመቤታችን መዋዕለ ጥብ እስክታደርስ ድረስ በአባት እናቷ ቤት 3 ዓመት ተቀመጠች። ከመዝ ነበረት ውስተ ቤተ አቡሃ ወእማ 3 ዓመተ እንዘ ትጠቡ ሐሊበ እማ እንዳለ በነገረ ማርያም። ኢያቄምና ሐናም ልጃቸውን ሲያሳድጉና ስላደረገላቸውም ሁሉ እግዚአብሔርን ፈጽመው ሲያመሰግኑት 3 ዓመት ኖሩ። በጾም በጸሎት ተወስነው ለድሆችና ለጦም አደሮች ምጽዋት እየሰጡ በጎ ሥራ መሥራትን አበዙ። ልጃቸውንም ድንግል ማርያምን በንጽሕና ሲያሳድጉ 3 ዓመት በተፈጸመ ጊዜ ሐና ባሏን ኢያቄምን፣ ወንድሜ ሆይ፣ ልጃችንን ለቤተ እግዚአብሔር ብፅዓት አድርገን እንስጥ። ልጃችን ቤተ እግዚአብሔርን ልታገለግል እንጂ በዚህ ዓለም እኛን ልታገለግል እንዳልተሳልን አስብ አለችው። ኢያቄምም ይህን ነገር ከሚስቱ በሰማ ጊዜ ደስ አለው። ነቢየ እግዚአብሔር ዳዊት ልጄ ሆይ ስሚ፣ እዪ፣ ጆሮሽንም አዘንብዪ፣ ወገንሽን የአባትሽንም ቤት እርሺ፣ ንጉሥ ክርስቶስ ውበትሽን ንጽሐ ባሕርይሽን ወዶአልና መዝሙር 44 ከቁጥር 10 እስከ 11 ብሎ እንደተናገረ፣ ለወላጆቿ የብፅዓት ልጅ የሆነችው ድንግል ማርያም ሆዷ ዘመድ ሳይወድ አፏ እህል ሳይለምድ ከእናቷና ከአባቷ ተለይታ ታኅሳስ 3 ቀን በ3 ዓመት ወደ መቅደሰ ኦሪት ገብታለች። በዓታ ለማርያም ማለትም የድንግል ማርያም ወደ ቤተ መቅደስ መግባት ማለት ነው። ከዚህም በኋላ በ3 ዓመት ልደተ ሕፃናትን ፈጸመች። አብም እያለች ታጫውት ጀመር። እነርሱም ከእንግዲህ ወዲህማ ስዕለት መብላት ይሆንብን የለምን? ወስደን እንስጥ ብለው ይዘዋት ወደ ቤተ መቅደስ ሲሄዱ ዘካርያስም ሕዝቡን ሰብስቦ ጉባኤ አድርጎ ሲያስተምር ቆያቸው። ከዚያውም ደርሰው እነሆ ተቀበሉን አሏቸው። እነርሱም እንቀበላለን ብለው ቢያዩዋት ከፀሐይ 7 እጅ አብርታ ዕንቈ ባሕርይ መስላ ታያቻቸው። እነርሱም እኛ ይህችን የመሰለች ፍጡር ምን እናደርጋታለን? ምን እናበላታለን? ምን እንጋርድላታለን? ብለው ሲጨነቁ፣ ከዚህም መካከል እመቤታችንን እግዝእትነ ማርያም መንፈሳዊ ረሃብ ተነስቶባት ምርር ብላ አለቀሰች። ያን ጊዜ መልአኩ ፋኑኤል በመሶበ ወርቅ ኅብስት ሰማያዊ፣ በብርሃን ጽዋ እስቴ ሕይወት ይዞ ረቦ ታያቸው። ሕዝቡም ዘካርያስን አባታችን ይህ የወረደው ክብር ላንተ እንደሆነ ተነስተህ ታጥቀህ እጅ ነስተህ ሰግደህ ተቀበል አሉት። ዘካርያስም እሽ ብሎ እጅ ነስቶ ሰግዶ እቀበላለሁ ብሎ ሲያይ ወደ ሰማይ ራቀው መጠቀው። ከሕዝቡም እያንዳንዱ እየተነሱ እንቀበላለን ብለው ቢያዩ ወደ ሰማይ ራቃቸው መጠቃቸው። ከዚህም በኋላ ዘካርያስ ሐናን ጠርቶ ለእናንተ ለእንግዶች የወረደ ክብር እንደሆነ ሕፃኒቱን ይዘሽ ወደዚያ ፈቅ ብለሽ ተቀመጪ አላት። እርሷም ሕፃኒቱን ይዛ ወደዚያ ፈቅ ብላ ተቀመጠች። መልአኩም ከራሳቸው ላይ ረቦ አልወርድም አለ። ሁለተኛም ዘካርያስ ሐናን ጠርቶ አምላክ እስራኤል የሚያደርገውን ነገር የሚያውቅ የለም፣ ሕፃኒቱን ከዚያው ትተሽ አንቺ ወዲህ ነይ አላት። እርሷም እሽ ብላ ሕፃኒቱን እዚያው ትታ ወደ ነሱ ሄደች። ያን ጊዜ መልአኩ ፋኑኤል ወርዶ አንድ ክንፉን ጋርዶ አንድ ክንፉን አጎናጽፎ ኅብስቱን አብልቷት ወይኑን አጠጥቷት፣ እመቤቴ ሆይ መንገድ ባስመታሁሽ ማሪኝ ብሎ የብርሃን መሶብ የብርሃን ጽዋ ይዞ ወደ ሰማይ አረገ። ሕዝቡም የምግቧማ ነገር ከተያዘ ከሰው ጋር ምን ያጋፋታል? ቦታዋ ከቤተ መቅደስ ይሁን እንጂ ብለው ዙፋኑን ዘርግተው ምንጣፏን አንጥፈው መክዳውን ግራና ቀኝ መጋረጃውን አድርገው ታቸው ከቤተ መቅደስ አኖሯት። ይኸውም የተደረገው የታኅሳስ በዓታ ዕለት ነው። እመቤታችን እግዝእትነ ማርያም ኅብስት ሰማያዊ እየተመገበች፣ እስቴ ሕይወት እየጠጣች፣ ከመላእክት ጋር እየተጫወተች 12 ዓመት በቤተ መቅደስ ተቀመጠች። ከመዝ ነበርኪ ውስተ ቤተ መቅደስ ወመላእክት ያመጽኡ ወትረ ሲሳየኪ፣ ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኅበ መላእክት ወስቴኪኒ እስቴ ሕይወት ውእቱ ወመብልዕኪኒ ኅብስት ሰማያዊ እንዳለ ቅዱስ ያሬድ። እመቤታችን እግዝእትነ ማርያም በቤተ መቅደስ ሳለች ትበላው የነበረ ኅብስት ሰማያዊ፣ ትጠጣው የነበረ እስቴ ሕይወት የት የተገኘ ነው ቢሉ በገበሬ እጅ ያልተዘራ፣ በቤተሰብ እጅ ያልተሠራ፣ በእግዚአብሔር እጅ የተፈጠረ ያማረ የተመረጠ ነው እንጂ። ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ። ኦ ድንግል አኮ እስቴ ምድራዊ ዘሰተይኪ አላ እስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ እንዳለ አባ ሕርያቆስ። እመቤታችን እግዝእትነ ማርያም በቤተ መቅደስ ሳለች አይሁድ ተሰብስበው መከሩ። ምክሩስ እንዴት ነው ቢሉ ቀድሞ ሳሚናስ ሙቶ የተነሳ ዕለት የነገረንን ነገር ረሳችሁት? ሰማይ ምድርን እመቅ አየርን የፈጠረ አምላክን ትወልዳለች ብሎ ነግሮን አልነበረምን? የኢያቄምና የሐና ልጅ እኛን እስከ መቼ ድረስ ባሮች አድርጋ ትገዛናለች? ያ አምላክ የሚባለውን ሳትወልደው። ይህን ጊዜ ገድላችሁ ወደ ውሃ ጣሏት ብለው ሰደዷቸው። እነርሱም እንገላለን ብለው ቢሄዱ ቤተ መቅደሱ አራት ማዕዘን እሳት ሆኖ መላእክትም ሰይፍ ሰይፋቸውን መዘው ረበው ታዩአቸው። እነርሱም እርሷን እሳት ፈጃት ብለው ተመልሰው ወደ የቤታቸው ሄዱ። በማግስቱም አይሁድ ከቤተ መቅደስ ቢደርሱ እመቤታችን እግዝእትነ ማርያምን ደህናዋን አገኟት። ተመልሰው ሂደው እነዚያን የላኳቸውን ሰዎች ጠርተው ምነው ገድላችሁ ከውሃ ጣሏት ብለናችሁ አልነበረምን? ምነው ትታችኋት መጣችሁ? አሁንም ሂዳችሁ ግደሉና ከውሃ ጣሏት ብለው ቢሰዷቸው እነርሱም እንገላለን ብለው ቢሄዱ መንገዳቸው ዱር ገደል ባህር ሆኖ ቆያቸው። ተመልሰው ሄደው ቢነግሯቸው ይህን ሁሉ የምትጫወትብን በአስማቷ አይደለምን? የእሷን አስማት የሚያጠፋ አስማተኛ እንፈልግ እንጂ ብለው በየራሳቸው ቢበተኑ መጥቁል የሚባል አስማተኛ በምትሃት መጫኛ የሚያቆም አገኙ። ከዚያውም ደርሰው በሐና በኢያቄምና በእኛ መካከል ትፈርድብን ትፈርድልን ብለን መጥተናል። እነርሱ ጌቶች እኛም ባሮች አድርገው ሊቀሩ ሥራ ይሠራ አሉት። ፍታሕ ማእከሌነ ወማእከለ ኢያቄም ወሐና እንዳለ በነገረ ማርያም። ከእነርሱ የበለጠች ልጃቸው አስማተኛ መቅደሳችንን እሳት መንገዳችንን ዱር ገደል ባህር እያደረገች አስቸግራናለችና እሷን ታጠፋልን ብለን መጥተናል አሉት። ወወለቶሙኒ ተአኪ እምኔሆሙ እንዳለ በነገረ ማርያም። እርሱም ይህማ ምን ይቸግረኛል? እግዚአብሔርን ቅሉ አዘዋለሁ። ና ብለው ይመጣል፣ ሂድ ብለው ይሄዳል። ዋጋዬንማ ከሰጣችሁኝ እሺ፣ እርሷን ሳጠፋላችኋለሁ አላቸው። ለእግዚአብሔርኒ አነ አመልክ ከመ እገብር ለእመ እብሎ ነዓ ይመጽእ ወለእመ እብሎ ሁር የሐውር እንዳለ በነገረ ማርያም። እነርሱም እርሷንማ ካጠፋህልን ዋጋህን ስንኳ ተቀበለን ብለው 30 ምዝምዝ ወርቅ፣ 30 ብር፣ ሰባት ፈረስ፣ 40 በግ፣ 70 ፍየል፣ 60 ጊደር፣ 300 አልባሳት አድርገው ሰጡት። መልአ ቤቶ ወርቀ ወብሩረ ወአልባሳተ ቀንጠት ዘአልቦ ኍልቀ ወመስፈርት እንዳለ በነገረ ማርያም። መጥቁልም ቤተ መዛግብቱን ከፍቶ እገባለሁ ብሎ መለስ ብሎ ቢያየው ብሩ ወርቁ ዝጎ አፈር በልቶት አፈር ዱቄት ሆኖ አልባሳቱን ብል በልቶት አገኘው። እርሱም የኢያቄምና የሐና ልጅ ሳልቀድማት ቀደመችኝ ብሎ እጁን ጾፋ ጠፋ እደዊሁ እንዳለ በነገረ ማርያም። ደቂቀ እስራኤልን ጠርቶ አንዳንዱን እያነሳ ያሳያቸው ጀመር። ንዑ ተጋብኡ ደቂቀ እስራኤል እንዘ ትሬእዩ ዘሠርዐት ብየ እንዳለ በነገረ ማርያም። እነርሱም እኛማ አላልንህም አንተ ነህ እንጂ እግዚአብሔርንም ቅሉን ያዘዋለሁ ና ብለው ይመጣል፣ ሂድ ብለው ይሄዳል አልከን እንጂ። ወይንስ እርሷን ካላጠፋህልን ወይንስ የገንዘባችን ነገር እንዴት ታደርግልናለህ? ብለው ቢያስጨንቁት እርሱም ቆዩ፣ የእርሷንስ ነገር አሁን በመንፈቀ ሌሊት አሳያችኋለሁ ብሎ ይልቁንስ ከሰዎቻችሁ ጎበዝ ጎበዙን መርጣችሁ 370 ሰው ስደዱልኝ አላቸው። እነርሱም ሰደዱለት። እርሱም ከነዚያው ከሰደዱለት ወንዝ ወርዶ አንዱን አርዶ ሰውቶ 370 አጋንንትን ስቦ አውጥቶ ጠየቀ። ይህስ እንዴት ነው ቢሉ የኢያቄምና የሐና ልጅ ይህን ያህል ገንዘብ አጠፋችብኝ፣ አሁንስ የገንዘቤን ነገር እንዴት ታደርጉልኛላችሁ? እርዱኝ እንጂ አላቸው። አጋንንትም የማይሰሩትን እንሰራለን፣ የማያደርጉትን እናደርጋለን ማለት ልማዳቸው ነውና ይህንማ ምን ይቸግረናል? ሰማይን አውርዱ ብትለን እናወርድልሃለን፣ ምድርን ጠቅልሉ ብትለን እንጠቀልልሃለን። ይህንማ ምን ይቸግረናል? እሽ እንረዳሃለን አሉት። ለእመ ትብለነ ሰማየ አውርዱ ናወርድ ለከ ወለእመ ትብለነ ምድረ ጠብልሉ ንጠበልል ለከ ወአልኮ ዘይሰአነነ እንዳለ በነገረ ማርያም። መጥቁልም በመንፈቀ ሌሊት እርዱኝ ያላቸው አጋንንትም ጨለማ ደስታቸው ነውና እሽ ብለው መጡለት። አጋንንት ፊት ፊት፣ መጥቁል በመካከል፣ አይሁድ በኋላ ሁነው ነጋሪት እየተመታ እምቢልታ እየተነፋ እመቤታችንን እግዝእትነ ማርያምን ለመግደል ለቤተ መቅደስ ሁለት ምንዳፈ ሐጽ ሲቀራቸው ዓለም ከተፈጠረ ጀምሮ እስከዚያ ድረስ ያልተደረገው ያልተነገረው መብረቅ ነጎድጓድ ወርዶ አጋንንትንም መጥቁልንም አይሁድንም ቀጥቅጦ አጠፋቸው። መብረቅ ወነጎድጓድ ወፅአ እምውስቴቶሙ ዘኢኮነ እምአመ ከሉ ለ370 ሰብእ 370 አጋንንት ወኢተርፈ አንድዱ እምኔሆሙ እንዳለ በነገረ ማርያም። እመቤታችን እግዝእትነ ማርያም በማግስቱ ወጥታ አይታ መጥቁል ሆይ እኔን አጠፋ ብለህ መጥተህ አንተ እንዲህ ሆነህ ካንተ መከራ መዓት ያወጣኝ አምላክ ይክበር ይመስገን ብላ ፈጣሪዋን አመሰገነች። ወበሳኒታ ወፅአት እግዝእትነ ማርያም ወርእየቶሙ ለእሙንቱ አብድንት እንዳለ በነገረ ማርያም። ከዚህም በኋላ በድኑ ለዝክረ ነገር የ3 ቀን መንገድ እየሄደ ይሸት ጀመር። እመቤታችን እግዝእትነ ማርያም የጌታን ኅቡዕ ስሙን ብትደግምበት መሬት ተከፍቶ ዋጣቸው። ወውጠቶሙ ምድር ለ370 ሰብእ ወለ370 አጋንንት ለእሙንቱ አብድንት ምስለ ሥጋሆሙ ወነፍሶሙ ወይትዋነዮሙ አውያነ እሳት እንዳለ በነገረ ማርያም። ከዚያም በኋላ እመቤታችን እግዝእትነ ማርያም እጅግ ታፈረች፣ ተፈራች። የሚናገራት ሰው ጠፋ። ኦ ግርምት ድንግል እንዳለ ቅዱስ ኤፍሬም። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ ዘጋስጫ የተገለጸች እመቤታችን እኛንም በበረከትና በረድኤት ትጎብኘን፣ ከልጅዋ ከወዳጅዋ ከመድኃኔ ዓለም ዘንድ ታማልደን። አሜን።
ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ካሳቤ። ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ካሳቤ።
ኃጢአቴ ብዛት እንደ በደልማ የጥልቁ ሰንሰለት ሲያንሰኝ ነው ጨለማ። ግን ያንቺ ሆንኩና ሁሉንም አለፍኩ፣ ያንን የሞት ባህር በምልጃሽ ቀዘፍኩ። ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ካሳቤ። ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ካሳቤ። አርፏል ልቤ ባንቺ ባዛኝቷ ማርያም፣ ውስጤ ያፈሰሰ ፍቅርና ሰላም፣ ሕመሜን ቢያስረሳኝ የውዳሴሽ ቃና፣ እመቤቴ ላለው ዛሬም እንደገና። ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ካሳቤ። ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ካሳቤ። እናታችን ጽዮን ሰው ሁሉ ይልሻል፣ ዳዊት በበገና ያመሰግንሻል። የአሴቦን ነገሥታት ለክብርሽ ዘመሩ፣ የማትፈርሺው መቅደስ የእግዚአብሔር ሀገሩ። ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ካሳቤ። ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ካሳቤ። እጅግ ብዙ ነገር አድርገሽልኛል፣ ይቅር ባይም ልጅሽ በፍቅር አይቶኛል። እኔ ስኖራለሁ ድንግል ባንቺ ጥላ፣ ጨለማና ላይም ከእንግዲህ በኋላ። ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ካሳቤ። ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ዛሬም አለሽ በልቤ፣ ድንግል ሆይ ውለታሽ አይጠፋም ካሳቤ።
የንጉሥ ክርስቶስ እናቱ ተባልሽ። እርሱን ከወለድሽ በኋላም በድንግልና ኖርሽ። ድንቅ በሆነ ምስጢር ተዋህዶ አማኑኤልን ወለድሽው። ስለዚህም ባለመለወጥ አጸናሽ። ቅድስት ሆይ ለምኝልን።
በልቤ ተስለሻል ነግሰሻል ባይምሮዬ፣ በልቤ ተስለሻል ነግሰሻል ባይምሮዬ፣ ጥበቤ እኮ ነሽ ማርያም ውዳሴ ምስጋናዬ፣ ጥበቤ እኮ ነሽ ድንግል ውዳሴ ምስጋናዬ። በልቤ ተስለሻል ነግሰሻል ባይምሮዬ፣ በልቤ ተስለሻል ነግሰሻል ባይምሮዬ፣ ጥበቤ እኮ ነሽ ማርያም ውዳሴ ምስጋናዬ፣ ጥበቤ እኮ ነሽ ድንግል ውዳሴ ምስጋናዬ። ሰለሞናዊቷ የቴርሴሷ መርከብ መልሕቄን ጥያለው ከሰላሜ ወደብ፣ ካፌ ወርቅ ጭኜ ባንቺ ተሳፍሬ ከጥበብ ከተማ ገባሁኝ ከበሬ። ብርት እናቴ ልቀሽ ከሁሉም ደምግባቱ ነኝ ፍቅረይ ጸዳሉ፣ ዘንግውነሽኛል ጥልቁ መቅዘፊያ ማዕበል ወጀቡን መሸጋገሪያ። በልቤ ተስለሻል ነግሰሻል ባይምሮዬ፣ በልቤ ተስለሻል ነግሰሻል ባይምሮዬ፣ ጥበቤ እኮ ነሽ ማርያም ውዳሴ ምስጋናዬ፣ ጥበቤ እኮ ነሽ ድንግል ውዳሴ ምስጋናዬ። በአውደ ምሕረትሽ ቆሟል መቆሚያዬ፣ በፍቅርሽ ስጦታ ተቃኝቶ ቅኔ፣ ባሳደገኝ ክንድሽ በእቅፍሽ ኖራለው፣ ከእናቴ በስተቀር ማንን ናፍቃለው? ሐር ለብሼ ዳግም ተውቤ ዜማ ወጣለው ቃላት ሰብስቤ፣ ብልጽግናዬ ስምሽ ነውና ማቄን አስጣለኝ ያንቺ ምስጋና። በልቤ ተስለሻል ነግሰሻል ባይምሮዬ፣ በልቤ ተስለሻል ነግሰሻል ባይምሮዬ፣ ጥበቤ እኮ ነሽ ማርያም ውዳሴ ምስጋናዬ፣ ጥበቤ እኮ ነሽ ድንግል ውዳሴ ምስጋናዬ። በገነት መካከል ያየሁሽ ድንኳኔ፣ ወደ አንቺ ገብቼ ቀረመ ባዘኔ። ከኮከብ ከበዛው ከልጅሽ ስጦታ ስለተካፈልኩኝ መለስኩኝ ውለታ። ክንዴ ተነስቶ በገናን ሰጠ፣ የተስፋ ርስቴን እግሬ ረገጠ። አንቺን መጠጊያ ስላደረጉኝ የሸሸኝ ጸጋ ዳግም ሸፈነኝ። በልቤ ተስለሻል ነግሰሻል ባይምሮዬ፣ በልቤ ተስለሻል ነግሰሻል ባይምሮዬ፣ ጥበቤ እኮ ነሽ ማርያም ውዳሴ ምስጋናዬ፣ ጥበቤ እኮ ነሽ ድንግል ውዳሴ ምስጋናዬ። በገነት ያየሁሽ ድንኳኔ ወደ አንቺ ገብቼ ቀረመ ባዘኔ። ከኮከብ ከበዛው ከልጅሽ ስጦታ ስለተካፈልኩኝ መለስኩኝ ውለታ። እጄ ተነስቶ በገናን ሰጠ፣ የተስፋ ርስቴን እግሬ ረገጠ። አንቺን መጠጊያ ስላደረጉኝ የሸሸኝ ጸጋ ዳግም ሸፈነኝ። በልቤ ተስለሻል ነግሰሻል ባይምሮዬ፣ በልቤ ተስለሻል ነግሰሻል ባይምሮዬ። ጥበቤ እኮ ነሽ ማርያም ውዳሴ ምስጋናዬ፣ ጥበቤ እኮ ነሽ ድንግል።